ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ?
ዛሬ እንግዲህ በአዲስ ቪዲዮ ተመልሰን መጥተናል ማለት ነው።
እሱም የመጣንላችሁ በ real estate ነው ማለት ነው። ከዚህ በፊት በ real estate እንታወቃለን እኛ በማምጣት ማለት ነው። So ይሄንንም የጀመርንበት ምክንያት ራሳችን ገዝተን ነው ለእናንተ product ኡን ያቀረብንላችሁ። So አሁንም ደግሞ ምንድን ነው ያመጣንላችሁ? ሌላ real estate ነው። ለእናንተ ይጠቅማል የምንለውን ያመንበትን real estate ይዘንላችሁ መጥተናል ማለት ነው። ለምን እኛ ባለፈው ባመጣነው real estate ተጠቅመናል። በመግዛታችሁ ትጠቀማላችሁ። ኢትዮጵያ ውስጥ real estate ገዝታችሁ መቼስ የምትከስሩበት ምክንያት አይኖርም። ለምን ከጊዜ በቆየ ቁጥር ይከፍላችኋል የገዛችሁትን፣ ገባሽ?
Yeah፣ በዚህ አጋጣሚ ከኛ ጋር የሚገዙትም ምን አይነት ደረጃ ላይ እንዳሉ ሙሉም የከፈላችሁ ካላችሁ comment ላይ እንድትጽፉ ወይ ደግሞ ምን ያህል percent እንደከፈላችሁ comment ላይ እንድትጽፉልን
እና የሚጠይቁም ሰዎች አሉ። እኛ የገዛንበት ቦታ ያው ውጭም ስላሉ ማየት ላልቻሉ አንድ ጊዜ ደግሞ በአጠቃላይ ቪዲዮ ይዘንላችሁ እንመጣለን። So በዛሬ ቪዲዮ ግን ይዘንላችሁ የመጣ ነው ዳኮር real estate ይባላል። ሙሉ ቪዲዮን ከኛ ቪዲዮ ቀጥሎ ታዩታላችሁ ማለት ነው። ሙሉ information እነሱ ሰጥተውናል። ስለ ዳኮር real estate ግን location ኑ ስናወራ location ኑ የሚገኘው ጀሞ ነው። ጀሞ እንግዲህ ታውቁታላችሁ በብዛት location ኑ በጣም አሪፍ ነው። ለሜክሲኮ ቅርብ ነው፣ ለቄራ ቅርብ ነው፣ ለቦሌም ቅርብ ነው። አጠቃላይ ላለው ለቡ ምናምን እዛ አካባቢ አሪፍ የሚባሉ ሰፈሮች ናቸው። መቼስ ታውቂዋለሽ ጀሞ እኛ አርፈንበታል።
መቼስ ታውቀዋለህ። እኔ ደግሞ ከሁሉም ነገር የተመቸኝ ደግሞ ከሰፈሩም አንጻር ሌላ ከሰፈሩ በተለይ ደግሞ አንድ አከፋፈላቸው በጣም አሪፍ ነው። ሁለት ደግሞ ክፍያቸው ራሱ አሪፍ ነው። Like ሙሉ ሙሉ ዋጋቸው ራሱ እንዳለ ስላቀረቡት።
ልክ እኛ እንደገዛ አይነት አከፋፈል ነው። ቅድመ ክፍያ ትከፍላላችሁ 10%፣ ከዛ ሁለተኛ ዙር እያላችሁ በእነሱ በሰሩ ልክ ነው የምትከፍሉት። እስካልሰሩ ድረስ አትከፍሉም። So ስለዚህ እነሱ ክፈሉ ባላችሁ ጊዜ ትከፍላላችሁ። እኛ አሁን ይሄኛውን መንገድ ተጠቅመን ተመችቶናል። የእነሱም አከፋፈል እንደዛ ነው። 70-30 የሚባል schedule ያላቸው 70 ትከፍላላችሁ፣ 70% ያው 30% ኡን ደግሞ በባንክ ማግኘት ትችላላችሁ። አይ ሙሉን እንፈልጋለሁ ካላችሁ ደግሞ ሙሉን መክፈል ትችላላችሁ።
ወይም ደግሞ ከ5 እስከ 20 ዓመት ራሱ 30% ቀስ እያሉ
70% ኡ ግን እነሱ አሁን ቤቱን እናስረክባለን የሚሉት በ2 ዓመት ውስጥ ነው። So ወደ ላይ አንድ ህንፃ ነው የሚሰሩት። አንድ ህንፃ ብቻ ስለሆነ
የመጀመሪያው ህንጻቸውን ደግሞ ከአንድ ዓመት ከግማሽ ውስጥ ነው ያስረከቡት።
እሱን ደግሞ ካጠገቡ አንድ ህንፃ አስረክበዋል አሁን በቅርብ። ቀጣይ ደግሞ ካጠገቡ እዛው foundation ተጀምሯል። ሶስተኛ ላይ ነው ህንፃው የሚገኘው። እንደነገርኳችሁ በተሰራ ቁጥር እናንተ አብራችሁ ከነሱ እኩል እየከፈላችሁ ቤት ባለቤት መሆን ትችላላችሁ ማለት ነው።
ግን ከዚህ ሁሉ ለምን እነሱ በስነ ስርዓት አያዩትም ቪዲዮ?
በደንብ ይዩትና መጨረሻ ላይ ደግሞ እንመለስ።
ቤቱን ማለት ነው የጨረሱትን ቤትና አሁን እየጀመሩት ያለውን ቤት በተዘዋዋሪ እዩትና እንግዲህ ባለቤት
ቤት መግዛት ለምትፈልጉ እንዳያመልጣችሁ።
ከፈለጋችሁ።
እንዳያመልጣችሁ። እኛ የምናመጣላችሁ ያመንበትንና ለእናንተ ይሆናል የምንለው ነው። ለበለጠ ደግሞ እኛ ካወራነው በላይ ቪዲዮን አይታችሁ ከቪዲዮን ባሻገር ደግሞ በአካል ሄዳችሁ ቤቱን አይታችሁት ስታምኑበት ትገዛላችሁ ማለት ነው።
ከተመቻችሁ።
ወደ ቪዲዮ።
ሰላም፣ እንዴት ናችሁ? ዳኮርድ ሪል ስቴቶች ነን። እኔ አሉላ እባላለሁ።
እኔ አበበ እባላለሁ። የዳኮርድ ሪል ስቴት የሽያጭ አማካሪ ነኝ።
ዳኮርድ ሪል ስቴታችን በ import export ኡ ዘርፍ ሰፋ ያለ experience ያለው ሲሆን አሁን ደግሞ በአጭር ጊዜ ወደ ሪል ስቴቱ ዘርፍ ገብቶ ሪል ስቴቱ ላይ እየታየ ያለውን ሰፊ የሆነ የ delivery gap ወይም ደግሞ ክፍተት በመድፈን ላይ ይገኛል። ይሄን proof ለማድረግ በአንድ ዓመት ከ5 ወር ብቻ ይሄን የምታዩትን ህንፃ ገንብቶ አስረክቧል። አሁን አንድ sample ቤት ላሳያችሁ። ከ sample ቤቱ በፊት ግን ምን እንደሚገርመኝ ታውቃላችሁ? የደረጃውና የ lobby ው ስፋት። ይሄ 118 ካሬ ቤታችን ነው። ባለ ሁለት መኝታ ሲሆን እንደምታዩት ሳሎኑ በጣም ሰፊና የተንጣለለ ነው። በቂ ብርሃን በአንድ side በኩል አለው። ቀጥሎ ደግሞ መኝታ ቤቶቹን አሳያችኋለሁ። ይህ የምትመለከቱት master bedroom ኣችንን ነው። Master bedroom ኣችን ከ20 ካሬ ድረስ ስፋት ያለው ሲሆን መታጠቢያ ቤቱ ደግሞ በውስጥ በኩል ራሱን የቻለ 10 ካሬ ሜትር ስፋት አለው። ይሄ ሁለተኛ bedroom በ14 ካሬ ነው የተዘጋጀላችሁ። ይሄም እንደምታዩት በጣም ትልቅና ሰፊ ነው። አሁን ደግሞ ለቤት በጣም important የሆነውን ነገር አሳያችኋለሁ። Kitchen ነው። Kitchen ኣችን ይሄ ነው። ከዚህ ቤት kitchen በጣም የምወደው part ቢኖር እዚህ ጋር የምትመለከቱትን balcony ነው። ይሄ kitchen ራሱን የቻለ balcony አለው። በደንብ ventilation ማግኘት ይችላል ማለት ነው። እዚች ጋር guest bathroom አለች። ወደ ሳሎን እንመለስ።
አንድ የረሳነውን ነገር ልንገራችሁ ስለ ዳኮርድ ሪል ስቴት። የመኪና ማቆሚያ basement ላይ አንድ ቤት ሲገዙ አንድ የመኪና ማቆሚያ parking reserved ይኖሩታል። ከዛም በተጨማሪ እንግዳ ቢመጣቦ ወይም ቤቶ ከአንድ መኪና በላይ ቢኖር 60 መኪና መያዝ የሚችል የተንጣለለ parking አዘጋጅተናል። ከእርሶ የሚጠበቀው መንፈላሰስ ብቻ ነው። አሁን ደግሞ በቀጣይነት ፕሮጀክት 2ን በ1 ዓመት ከ9 ወር ለመገንባት እና ለማስረከብ እየተንቀሳቀሰ ያለ ሲሆን በ2 ወር ጊዜ ውስጥ ብቻ የምታዩትን ህንፃ ሁለት basement ከመሬት ላይ ገንብቶ ሶስተኛ ወለል ላይ ደርሷል።
እንግዲህ የመጀመሪያ ፕሮጀክታችንን በ1 ዓመት ከ5 ወር ውስጥ ገንብተን ጠንቀቅ አድርገን ለደንበኞች እንዳስረከብን ይታወቃል። ሁለተኛ ፕሮጀክታችንን ደግሞ በ1 ዓመት ከ9 ወር ውስጥ ጥራት ባለው፣ quality ውን በጠበቀ፣ ስታንዳርዱን በጠበቀ በሳምንት 7 ቀን በቀን ለ16 ሰዓት እየገነባን ነው የምንገኘው ማለት ነው። ይህን እንደምታዩት እንግዲህ flat slab ነው የምንጠቀመው። Alpha post-tension ነው። ስታንዳርዱን የጠበቀ ነው እየሰራን የምንገኘው እንግዲህ።
እንግዲህ ዳኮርድ ሪል ስቴት በሶስት ነገሮች ከሌሎች ሪል ስቴቶች ይለያል ስንል አንደኛው የመጀመሪያው price ነው ብለን price ኣችን እኛ ደንበኞቻችንን የምናስከፍለው በኢትዮጵያ በዶላር አይደል። ሌሎች ሪል ስቴቶች as I think እንደውም ከዚህም በፊት ዶላር ነበሩ፣ ወደ ኢትዮጵያ ብርም እየቀየሩ ያሉ አሉ። እኛ ደግሞ ቀድመን አጥንተንበት ደንበኞቻችንም የማይጎዳ እኛንም የማይጎዳ ደስ የሚል የሆነ price set አድርገናል። 78,500 ብር per ካሬ በደንበኛው አከፋፈል ላይ መሰረት ያደረገ ነው ዋጋችን። በኢትዮጵያን ብር ሲሆን ምንድነው ጉዳቱ፣ በኢትዮጵያን ብር ሲሆን ምንድነው ጥቅሙ የሚለውን ነገር በደንበኛ ከዚህም በፊት አጥንተንበታል። ያው በዶላር ሲሆን ይታወቃል፣ ጉዳቱ ምንድነው የሚለው ነገሮች ይታወቃል። ዛሬ ላይ የገዛኸውን ብር ነገ ላይ double ሆኖ ሊጠብቅህ ይችላል። ምክንያቱም market ኡ መር ስለሆነ ማለት ነው። ሁለተኛው ደግሞ delivery time ኣችን፣ delivery time ላይ የመጀመሪያ ፕሮጀክታችን 1 ዓመት ከ5 ወር ላይ አስረክበን ጥንቅቅ አድርገን ለደንበኞቻችን አስረክበናል። ያም ስንል ካርታ ሰጥተናቸው ሁሉ ነገሮችን አድርገን የከርሰ ምድር ውሃ በላይ በላይ አድርገንላቸው ነው ያስረከብናቸው። አሁን ደግሞ በ1 ዓመት ከ9 ወር የምናስረክብ construction ኑ በደንብ በፍጥነት እየተሰራ ያለ ፕሮጀክት ፕሮጀክት 2 የምንለው አለ። እሱ ላይ ደግሞ as I think አሁን ሽያጮችንም እየጨረስንና የማጣሪያ ሽያጭ የሚባል ደረጃ ላይ ያለ ነው እና ጥቂት ቤቶች እየቀሩን ስለሆነ እንዳያመልጣችሁ። ሶስተኛው location ነው። Location ስንል በብዙ ነገሮች ነው። Location አንደኛ access ኦችን ነው የምናየው። የመጀመሪያ እዚህ አካባቢ ላይ ምንድን ነው ያሉት ምናምን ስንል ሞሎች አሉ፣ ሱፐር ማርኬቶች አሉ፣ የጤና access ሆስፒታሎች፣ ክሊኒኮች፣ ለከተማ ያላቸው ቅርበት፣ ትምህርት ቤቶች በጣም luxurious የሚባሉ ትምህርት ቤቶች አሉ፣ መካከለኛ የምንለው ትምህርት ቤቶች አሉ እዚህ አካባቢ ላይ። እነዚህ ነገሮች easily access ማድረግ ስለሚቻል ከሌሎች ሪል ስቴቶች በደንብ ልዩና unique ነን ብለን ነው የምናስበው።
እስኪ ደግሞ ስላከፋፈሉ ልንገራችሁ። በቅድሚያ የባንክ ብድር አመቻችተናል። 70/30 የተሰኘ ደንበኛ የመክፈል ግዴታው 70% ኡ ብቻ ይሆናል ማለት ነው። 30% ኡን ቤት ውስጥ ገብቶ እየኖረ ከ5 እስከ 20 ዓመት በዝቅተኛ interest ይከፍላል። Interest free ለምትፈልጉም አለ። ባለ አንድ መኝታ ቤታችንን ሲመርጡ 620 ሺህ ብር ብቻ ይሆናል ቅድመ ክፍያው። ባለ ሁለት መኝታችን ደግሞ 1 ሚሊዮን 100 ሺህ ብር፣ ባለ ሶስት መኝታችን 1 ሚሊዮን 200 ሺህ ብር ብቻ ቅድመ ክፍያ። እስቲ ደግሞ ወደ ሙሉ ክፍያው እንመለስ። ሙሉ ክፍያው ባለ አንድ መኝታችን 6 ሚሊዮን 200 ሺህ ብር ሲሆን ደንበኛ 2 ዓመት ጊዜ ውስጥ የመክፈል ግዴታው 3 ሚሊዮን 700 ሺህ ብር ወይም ደግሞ 70% ኡ ብቻ ይሆናል ማለት ነው። ደግሞ ስለ ባለ ሁለት መኝታው ልንገራችሁ። 7 ሚሊዮን ብር በ2 ዓመት የመክፈል አቅም ካሉት ይሄን ባለ ሁለት መኝታ 118 እና 128 ካሬ መውሰድ ይችላሉ። ባለ ሶስት መኝታዎቻችን በ8 ሚሊዮን ብር በ2 ዓመት make ማድረግ ለሚችል ሰው available ናቸው። እንደነገርኳችሁ ቅድመ ክፍያዎቻችን ስንት ናቸው? 620 ሺህ ብር፣ 1 ሚሊዮን ብር እና 1 ሚሊዮን 200 ሺህ ብር ለባለ አንድ፣ ለባለ ሁለት እና ለባለ ሶስት መኝታ። ጥቂት ቤቶች ቀርተውናል። ይምጡ፣ ይቀላቀሉ፣ እንዳያመልጡ። ይህን በ1 ዓመት ከ5 ወር አስረክበናል። ቀጣዩን ደግሞ በ1 ዓመት ከ9 ወር ለማስረከብ እየሰራ ነው።
እና ቪዲዮን እንግዲህ እንደምትመለከቱት በጣም የሚያምር ቤት ነው። እጥር ምጥን ባለ የማብራሪያ ተሰጥቷቸዋል ማለት ነው። I think ሁሉም ተረድታችኋል ብዬ አስባለሁ።
በግልጽ ነው ያወሩት፣
ምንም አይነት ጥያቄ አይኖርም ብዬ አስባለሁ። ምክንያቱም አብዛኛውን ጊዜ እንደዚህ አይነት ነገር ስናቀርብላቸው ዋጋው ስንት ነው፣ ዋጋው ስንት ነው፣ ዋጋው ስንት ነው ይላሉ ሁሉም ማለት ነው። በቃ እና ዋጋው ደግሞ ግልጽ ነው ተናግረውታል ማለት ነው። ቤቱንም ስፋቱን አይታችሁታል። ከቤቱ እኔ በግሌ የተመቸኝ ነገር የደረጃው ስፋት፣ ሶፋ ራሱ ምንም ሳትነቃቀለው ዝም ብሎ ሙሉ ነው የሚገባ ነው ይመስለው እና በጣም ደስ ይላል። ያው እኛ ስለተጠቀምን already ይህንን እድል እንደገና በራሳችን በግላችን ባንወስደውም ግን እድሉ እንዳያመልጣችሁ ለምትፈልጉ ሰዎች ካላችሁ በዚህኛው በ2024 እንግዲህ መሳተፍ ትችላላችሁ ማለት ነው።
ዋጋቸው ደግሞ fair ነው። ለምን ጀሞ አካባቢ ኮንዶሚኒየም ስንት እንደሚሸጥ ታውቂያለሽ? በሚሊዮኖች ነው። በአጠቃላይ ኮንዶሚኒየም እንኳን በጣም value አለው። የሚከራየው እዛ አካባቢ normal አፓርትመንት ራሱ እስከ 45 ሺህ ብር፣ እስከ 28 ሺህ ብር፣ ባለ አንድ መኝታ ቤት 28 ሺህ፣ ባለ ሁለት 45 ሺህ፣ ክራዩ ራሱ value በጣም ጨምሯል።
እኛም የተከራየንበት አፓርትመንት እዛ ስናርፍ እንደዛ ነበር።
እና አሁን ያመጡላችሁ location ዋጋቸው በጣም አሪፍ ነው። ከዚህ በፊት የተረከቡትን አይታችኋል። ያኛው ህንፃ እዛ ላይ ደግሞ ገብተው የሚኖሩት ተጠቃሚ ሆነዋል። እነሱ ደግሞ ሲያከራዩት ምን ያህል ዋጋ እንደሚያከራዩት እንግዲህ እናንተም ውጪ ለምትኖሩ ሰዎች ቤታችሁን እንደዚህ ተረክባችሁ ማከራየት ትችላላችሁ። ገባሽ? Location ኑ በጣም አሪፍ ነው። ለምን ስለማውቀው location ኑን እዛ አጎቴ ጋር ስንኖር ትዝ ይልሻል፣ ሰፈሩን ታውቂዋለሽ። ጀሞ ለቡ ምናምን area ዎች በጣም እዛ አካባቢ ሱፐርማርኬት አለ፣ ትምህርት ቤት አለ። ያለው location በጣም ወድጄዋለሁ። ቤቱን እንግዲህ ካመናችሁበት አይናችሁ እንዳታሹ ግዙት፣ በእኛ የሆነባችሁ ማለት ነው። እንወዳችኋለን።
Peace out እያልን እንሰናበታለን ማለት ነው። ለበለጠ መረጃም ደግሞ እኛን መጠየቅ ትችላላችሁ። Of course እኛም ስለ ቤቱ እውቀት አለን፣ information አለን። So
በበለጠ ደግሞ ቢሮአቸው ሄዳችሁ በአካል እነሱን በማናገር መወሰን ትችላላችሁ ማለት ነው።
ማየት